ጤና ይስጥልን ተመልካቾቻችን፣ የፍኖት ኤዱቴይንመንት ከኢቢኤስ ቴሌቪዥን ጋር በመተባበር ዘውትር ቅዳሜ ወደ እናንተ የሚያደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅት ላይ የሀገራችንን የትምህርት ዘርፍ እንቃኛለን። በዘርፉ ያሉ የተለያዩ ርዕሰ ጉዳዮችን እያነሳን ከባለሙያዎች ጋር ቆይታ እናደርጋለን። እንዲሁም እናንተን ያስተምራሉ በምንለው መንገድ ወደ እናንተ እያደረስን እንገኛለን። ተመልካቾቻችን፣ በዚህ አጋጣሚ በድረገጾቻችን ለምታደርሱን ሀሳብ አስተያየት ከልብ እናመሰግናለን። ይህን ርዕሰ ጉዳይ ብታነሱ ያስተምራል የምትሉትም ሀሳብ ካለ እንድታደርሱን እንጠይቃለን። እንግዲህ እንደተለመደው ለዛሬም አንድ ርዕሰ ጉዳይ መርጠናል። ስለ መምህርነት፣ ከሙያዎች ሁሉ የሙያዎች አባት ስለሚባለው መምህርነት አንስተን እናወራለን። መምህርነት በሀገራችን እንግዲህ ያለው ሁኔታ ምን ይመስላል፣ ከዚህ ቀደምና አሁን ያለበት ሁኔታስ ምን ይመስላል የምንለውን ከዘርፉ ረጅም ዓመታትን ካስቆጠሩ በዘርፉ ረጅም ዓመታትን ካስቆጠሩ ባለሙያ ጋር ቆይታ አድርገናል። እንድትከታተሉን እንጋብዛለን። ናርዶስ መከተነኝ። መልካም ጊዜ።
በሀገራችን ኢትዮጵያ ዘመናዊ ትምህርት የተጀመረው በአጼ ሚኒሊክ ዘመነ መንግስት የዛሬ 103 ዓመት ገደማ ነው። ዳግማዊ አጼ ሚኒሊክ ለዘመናዊ ትምህርት መስፋፋት ከነበራቸው ከፍተኛ ፍላጎት የተነሳ የመጀመሪያውን ዘመናዊ ትምህርት ቤት በአዲስ አበባ ከተማ በስማቸው ሚኒሊክ ትምህርት ቤትን ከፈቱ። በመቀጠልም በይርጋለም፣ አንኮበርና ደሴ ከተማ ተጨማሪ ትምህርት ቤቶችን ከፍተው ስራ አስጀመሩ። እንግዲህ በዚህ ሁኔታ የተጀመረው ዘመናዊ ትምህርት ቤት አሁን ለማመን በሚያስቸግር ሁኔታ መኖሪያ ቤቶች ሁሉ ጠዋት ታይተው ማታ ወደ ትምህርት ቤትነት ተቀይረው የሚያድሩበት ደረጃ ላይ ደርሰናል። ይህ መሆኑ በእርግጥ የሚያበረታታና እሰየው የሚያሰኝ ተግባር ነው። ይሁን እንጂ እንደዚህ በየጊዜው ቁጥራቸው ለሚጨምሩ ትምህርት ቤቶች በማስተማር ስነ ምግባር የታነጹ፣ በሙያቸው ብቁ የሆኑና ትውልድን ተረክበው ወደ ተሻለ ደረጃ የሚመሩ፣ ሙያውን በሚገባ የሚያውቁ መምህራን አሉን ወይ የሚለው ነጥብ ሊሰመርበት የሚገባው ነው እናገኘዋለን። በመምህርነት ሳይንስ ዘልቀው የመማር ማስተማር ስነ ዘዴን ጠንቅቀው የሚያውቁና በሙያው የተካኑ፣ በሕይወታችንም ላይ ደማቅ አሻራን ትተው ያለፉ ድንቅ መምህራን በእያንዳንዳችን ሕይወት እንደማይጠፉ እሙን ነው።
አስተማሪዎች ሁሉ ጊዜ ሲያስተምሩን አመቱ ሙሉ የሆነ ተጽዕኖ በአንተ ላይ ማድረጋቸው አይቀርም። ግን የጎላና ሁሌ የማልረሳው ብዬ ከምጠቅሳቸው ውስጥ መጀመሪያ መምህር ዮናታን ከበደ የሚባል ነበረ። ኪዮን ሶላ ነበር የሚያስተምረው ሶስተኛ ክፍል እያለው አካባቢ፣ እና እሱ በደንብ ነበር ተማሪዎችን እንዴት treat ማድረግ እንዳለበት ያውቃል። በዛ ላይ ደግሞ ስራውን ወዶት እንደሚሰራ ያስታውቅ ነበረ እና ለሚያደርግልን እንክብካቤ ምናምን ነገር በትምህርቴ እንድበረታ እስካሁን ድረስ ያለሁበት እንድበረታ ያደረገኝ እሱ ነው። ቀጣይ ደግሞ አሁን ከገባን በኋላ high school ምናምን ነገር ደግሞ መምህር ታምራት እንዲሁም ደግሞ መምህር ወሰን ሰገድን ሳልጠቅስ ማለፍ አልፈልግም። ምክንያቱም መምህር ታምራትን እንዴት ነው ተጽዕኖ ያደረገብኝ? ነፃ የሆነ አመለካከት ነው ያለው። ከዛም በላይ ደግሞ ሁሉን ነገር ወደ ቀናና በጎ የሆነ አመለካከት እንዲያድርብን ነው የሚያደርገው። ለዛ እሱን መጥቀስ እፈልጋለሁ። ሲቀጥል ደግሞ ወሰን ሰገድ እሱን የማየው እንዴት ነው ኃላፊነታቸውን ከሚወጡ ዜጎች አንዱ ነው። ምክንያቱም አብዛኞቹ ሰዎች ያገኙትን እውቀት ከሚሰጣቸው ገንዘብ ጋራ ነው የሚያነጻጽሩት እንጂ ምን ያክል እየተጠቀምኩበት ነው እውቀቴን ብለው አያስቡም። ለዛ ነው ብዙ ሰዎች አዋቂቶች ከቢሮ ውስጥ ተቀምጠው ሲሰሩ የሚውሉት እና እሱ ግን ከዛ ሳይሆን እኔ እዚህ ጋራ እውቀቴን ባካፍል የሆነ ትውልድ እቀይራለሁ ብሎ በስነ ስርዓት ለምን ትምህርት ቤት እንደሚመጣ አውቆ የሚገባልን አስተማሪ ነው። ስለዚህ base በሆነው ጊዜ ላይ ኢኮኖሚክስ ላይ በማስተማሩ አሁን ወደፊት የሚጠቅመኝን ነገር አሳድሮብኛል ብዬ አስባለሁ። So ሌሎችም አሉ። በዚሁ አጋጣሚ ማመስገን እፈልጋለሁ። ስማቸውን ባልጠቅስም እና እነሱን በደንብ ማመስገን እፈልጋለሁ።
በህይወቴ ትልቅ ተጽዕኖ ያሳደረብኝ መምህሬ እንግሊዘኛ መምህሬ ነው። መምህር አለማየሁ ይባላል። ከተማሪዎች ጋር ያለው ቅርርብ ከፍተኛ ነው። ግልጽ እና ቀለል ያለ አቀራረብ አለው። በማስተማር ሂደቱም ላይ የሚያስተምራቸውን ነገሮች በቀላል ሁኔታዎች ከመሆናቸው ባሻገር የተማሪዎችን ስሜት እያየ ነው የሚሰጣቸው ኮርሶች ወይም ትምህርቶች እና እነዛ ትምህርቶች ለተማሪውም ቀለል ብለው ይገባሉ። በተጨማሪም አስተማሪው ጋር ግልጽ ስለሆንክ የምትፈልገውን ነገር በቀላሉ ለመጠየቅ፣ ለመናገር ትቀራረባለህ እና እንደዚህ አይነት አስተማሪዎች ጋር የበለጠ ቅርርብም ግንኙነትም ወዳጅነትም ልታተርፍ ትችላለህ።
በጣም ከባድ ጥያቄ ነው። ምክንያቱም እድለኛ ነኝ ብዬ አስባለሁ። ከአንደኛ ክፍል እስከ 12ኛ ክፍል እስከ 11 ድረስ፣ አሁን ወደ 12 በየክፍል ደረጃው በሙሉ መምህራን ነበሩ። አሁን የዚህን ዓመት ለመጥቀስ ያህል መምህር አማርኛ መምህር ቸር ታምራት በጣም ለህይወት ያለኝን አስተያየትና ምላሾች በጣም ቀይሯቸዋል።
በትምህርት ቤታችን ኢትዮ ፓረንትስ ትምህርት ቤት ውስጥ የአድዋ ዝግጅት አቅርበን ነበር። እሱን ያቀናጀው እሱ መምህራችን አማርኛ መምህር ነበርና ይሄን ሲያዘጋጅ ለሀገር ፍቅር የሚለውን ነገር ሀሳብ አለኝ፣ እውቀቱ አለኝ፣ ግን ስሜቱን መላበሱን ግን ከሱ ነው የወሰድኩት። በቃ ሰው ማለት ሀገር ነው ይባላል፣ ግን ከቃል በዘለለ እንዲዋሃደኝ ያደረገው መምህር እሱ ነው ብዬ አስባለሁ። በስምንተኛ እስከ ዘጠነኛ ክፍል በነበረው ባዮሎጂ መምህሬ መምህር ሳሙኤል በትምህርቱን ደረጃ እንዴት ማየት እንዳለብኝ፣ ለምን ብዬ መጠየቅ እንዳለብኝ፣ ህይወት ማለት ጥቁርና ነጭ በሚባሉ ቀለሞች ብቻ ሳይሆን በብዙ መንገድ ሊገለጽ እንደሚችል ብዙ መምህራን አሉ። ጊዜ የሚበቃ አይመስለኝም እና ይከብዳል።
ለእኔ ማለት አሁን ላይ ከሆነ ኢኮኖሚክስ አስተማሪ teacher አህዱ ታደሰ በጣም influence ያደረገኝ ሰው ነው። ማለት ከሁሉም አስተማሪዎቼ በይበልጥ የምቀርበው፣ subject ኡንም ስለምወደው ይበልጥ የምቀርበው አስተማሪ እሱ ነው።
በጣም የምወደው መምህር ቢኖር teacher ፍቃደ የሚባል English አስተማሪያችን ነው። የምወድበትን ምክንያት በቃ በጣም ገልጾ ነው የሚያስተምርክ፣ ገልጾ ያስተምራል።
የማስተማር አቅሙ እና የትኛውም አይነት subject ላይ ቢጠየቅ መመለስ የሚችል ሰው ስለሆነ፣ ሲቀጥል እኛን ለማስተማር በጣም ብዙ ይጥራል። እኛን እንድንረዳ ለማድረግ ከስራ ጊዜውም አልፎ የራሱን ጊዜ እያጨናነቀ ሁላ ያስረዳናል።
እኔም እንደሱ teacher ፍቃደ። አንደኛ ነገር የምወደው ምክንያት በቃ ትምህርቱንም በግልጽ ያስተምራል። ሌላ ደግሞ የቀስ በቀስ ነው የሚያስገባል ማለት ነው። ሌላም ነገር ደግሞ በቃ በጣም ነው የምወደው።
መምህርነት የተከበረ ሙያ፣ የሁሉም ሙያዎች አባት፣ የነገው ትውልድ መውደቅ መነሳት፣ የነገዋን ኢትዮጵያ ከፍታ ወይም ዝቅጠት የሚወስን መሰረታዊ ሙያ ነው። የተሻለ ራዕይና ተስፋ ያላቸው፣ ሀገራችን አሁን ካለችበት ችግር ሊያወጧት የሚችሉ ሕጻናትና ወጣቶች ይፈጠሩ ዘንድ የመምህርነት ሙያ የሚጫወተው ሚና ከሌሎች የሙያ ዘርፎች ሁሉ እጅግ የገዘፈ ነው።
መምህርነት በትምህርት ስራ ውስጥ ዋናው ቁልፍ ተግባር ነው። ይሄም የሚታየው ምንድነው? በትምህርት ጥራት ላይ ከሚያስገኘው ለውጥ አኳያ ነው። በዓለም አቀፍ ደረጃ ያሉ ጥናቶች የሚያሳዩት በአንድ ሀገር ውስጥ የትምህርት ጥራት ተጠብቆ እንዲካሄድ ካስፈለገ 50% የሚሆነውን የመምህራን ድርሻ ነው፣ የመምህራን ጥራት ላይ የሚመረኮዝ ነው ይላል። ከመቶ 50%ቱ የመምህራን ጥራት ላይ ነው የሚመሰረተው። ቀሪው 20 እስከ 30% የሚሆነው ደግሞ በትምህርት ቤቱ ርዕሰ መምህር ላይ ይወሰናል። ይህንን አንድ ላይ ስናይ ወደ 70-75% የሚሆነው የትምህርት ጥራት የሚወሰነው በመምህርና በትምህርት ቤት ኃላፊዎች ድርሻ ላይ ነው። እንግዲህ ቀሪው ይሄ ከላይ ከትምህርት ሚኒስቴር ጀምሮ እስከ ትምህርት ቤት ድረስ ያለው አመራር፣ expert እንዲህ የምንላቸው ተጠቃለው ከ20% ያልበለጠ ነው አስተዋጽኦአቸው። ስለዚህ በአንድ ሀገር ትምህርት ሲባል የመምህሩን ድርሻ ነው የሚመለከተው። ይሄ ማለት መምህር ስንል በጥራት ማስተማር የቻለ እንደሆን ለማለት ነው። በዚህ መሰረት ሁልጊዜ እንደሚባለው ቀደም ብሎ በነበረው የትምህርት ስራ ላይ የመምህራን ድርሻ ከፍተኛም በመሆኑ በጊዜውም የነበረው የትምህርት ስራ እንዳሁኑ ያልተስፋፋ ስለነበረ ጥራት እንደነበረ ይነገራል። እውነትም ነበር። በዚያን ጊዜ ዩኔስኮ የትምህርት ሚኒስቴርን ያግዝ ስለነበረ በፋይናንስም በቴክኒክም መምህራን ይመረጡ የነበረው በመጀመሪያ በሚማሩበት ክፍል ለፈተና ለመቀመጥ ከአንደኛ እስከ አምስተኛ እስከ 10ኛ ደረጃ መውጣት አለባቸው፣ ፈተና ላይ ለመቀመጥ ለማለት ነው። ለማለፍ ደግሞ ፈተናውን መስራት፣ interview ማለፍ ያስፈልግ። ምን ማለት ነው? ለመምህርነት የሚመለመሉ ተማሪዎች በሀገሪቱ ካሉ የሁለተኛ ደረጃ ትምህርት ቤቶች top የሚባሉት ነበሩ። እንግዲህ በዚያ ሰዓት ተማሪዎች ይህንን ቦታ ተወዳድረው ለማግኘት ምን ያህል ጉጉት እንደነበረ ያሳያል። ከዚህ በላይ ደግሞ ለማለፍ ሳይሆን ለመወዳደር እንዳልነው በመወዳደራቸው እንኳን ለመምህርነት ተፈተንኩ ብቁ ሆኜ ቀርቤያለሁ ብለው ምን ያህል ይወዳደሩ እንደነበረ ያሳያል። ያ ጥራት ያለው የመምህርነት ስልጠና ስለነበር በትምህርት ስራ ላይ በጊዜው ለነበረው ስርዓት በቂ የሰው ኃይል በጥራት ለማለት ነው። በቂ ስል ከቁጥር አኳያ ሳይሆን አስችሎ ነበር። ምክንያቱም በትምህርት ቤት ውስጥ እንደምታውቀው ህንፃው ሊገነባ ይችላል፣ ካሪክለም ሊዘጋጅ ይችላል፣ ተማሪዎች ሊመጡ ይችላሉ። እነዚህ ሁሉ ግን ያለ መምህሩ በድን ናቸው። እነዚህ በሙሉ በሌላ ነገር ሊተኩ ይችላሉ። ህንፃው የግድ ኮንክሪት ላይሆን ይችላል። በጥላ ስር፣ በዛፍ ስር፣ በቄስ ትምህርት ቤት የሚካሄደውን እናውቃለን። ስለዚህ ሁሉም መተኪያ አላቸው። መምህርነት ግን መተኪያ የለውም።
መምህርነት የሚለው ነገር good knowledge and experience ን share የምታደርግበት ነው። Good share, good experience and good knowledge፣ ብዙ አይነት knowledge ኦች ስላሉ ነው ይህን የምለው፣ ብዙ አይነት experience ኦች ስላሉ ነው ይህን የምለውና ይህንን ለሌላው የምታስተላልፍበት ነው። ስለዚህ መምህርነት የሙያዎች ሁሉ እናት ነው ስንል accountant ኡ በለው፣ ሕግ ባለሙያው በለው፣ ሀገር መሪው በለው፣ ኢንጂነሩ በለው፣ ሐኪሙ በለው፣ whatever ጋዜጠኛው እናንተን ጨምሮ የመምህር እጅ ሳይነካው አሁን የደረሰበት ቦታ ላይ የደረሰ አካል የለም። ማንኛውም አካል ብትለውና መምህርነት የሙያዎች ሁሉ እናት ነው። ምክንያቱም እነዚህ በአንድ ቦታ ላይ ተማሪን፣ መምህርን፣ curriculum ን፣ ስርዓተ ትምህርትን ማለታችን ነው። እነዚህን በአንድ ቦታ ላይ organize በሆነ መንገድ በአንድ ቦታ ላይ አስቀምጦ attain የምታደርገውን ጎል፣ የምትደርስበትን ጎል፣ ዜጋህን የምትቀርጽበት መንገድ ይሄ ነው teaching profession ብለህ የምጠራውና teaching profession mother of all profession ነው የሚሉት literature ኦቹም እና መምህርነት በዚህ ልክ የሚገለጽ ነው። ሌሎች ሀገሮች ስለ ኢንጂነሩ አይጨነቁም። ሌላ ሀገር ስለ ኢንጂነር የሚጨነቅ የለም። ስለ ሐኪምም አይጨነቅም። Whereas የሚጨነቀው ስለ accountant ኡ አይደለም የሚጨነቀው። ትምህርት ቤት ላይ ልጆች፣ ህፃናት፣ ወጣቶች በተገቢው መምህር ተገቢው ግብአት ተሟልቶ ይማራሉ ወይ ነው። ተገቢ መምህር አለኝ ወይ ነው። ለዛ ነው teaching is the mother of all profession የሚባለው።
በደረስንበት አካባቢ ትልቅ ክብር ነበረን። አካባቢው ሰው ለመምህራን የሚሰጡት ክብር ትልቅ ነበርና ከነመጠሪያችን master ነበር የምንባለው። Master ተብለን ይቅርታ፣ ለእኛ የሚደረገው እንክብካቤ ብዙ ነበረ። እሸት ይልኩልናል፣ ሌላ ሌላ ቡና ይልኩልናል፣ በቆሎ ይልኩልናል። እንደዚህ እኛ እንኳ ብዙም ባንፈልገው እነሱ ግን ይህንን ይልኩ ነበርና ከማክበራቸው የተነሳ ከነሱ ጋር ጠጅም እንድንጠጣ ይፈልጋሉ። አይ ይሄ ይቅርብን ብለን መጨረሻ ላይ ከነሱ ለመስማማት ብዙ ጊዜ ፈጅቶብናልና እንዲህ አይነት ነበረ። ይሁንና የመምህራን ክብር በየሀገሩ በጣም ከፍተኛ ነበር። ደሞዙም በዛን ጊዜ ለመምህራን የሚሰጠው ከዘመኑ የገንዘብ አገልግሎት አንጻር ደህና የሚባል ነው።
በአሁኑ ሰዓት በሀገራችን ውስጥ ቁጥራቸው 30 ሚሊዮን የሚደርስ በተለያየ ዕድሜ ያሉ ተማሪዎች በትምህርት ገበታ ላይ የሚገኙ ሲሆን እነኚህን ተማሪዎች ደግሞ በመንግስትም በግልም ቁጥራቸው 1 ሚሊዮን የሚደርሱ መምህራን በማስተማር ላይ ይገኛሉ። የመምህራኑ ብዛት እንዲህ ከመሆኑ በፊት ለመምህራን ይሰጥ የነበረው ቦታና የክፍያ መጠን ከፍተኛ የሚባል ነበር። በአሁኑ ሰዓት ግን ፈልገው የሚመርጡት ሙያ መሆኑ ቀርቶ በተለያየ ምክንያት የገቡበትም የሚወጡበትን ቀን የሚናፍቁበት ሙያ ሆኗል።
መምህርነት እንግዲህ በዚያን ጊዜ ምንም እንኳን በኢትዮጵያ ትምህርት በምኒልክ ጊዜ ተጀመረ ቢባልም ተጀመረ ነው። ትምህርት ሰፋ ያለው በንጉሱ ጊዜ ነው። ስለዚህ በዚያ ሰዓት የተሻለ የትምህርት አደረጃጀት ተፈጥሮ ለዚያ ብቁ መምህር ለመምረጥ የመምህርነት ሚና ይታወቅ ስለነበረ ቅድም እንዳልኩት ከትምህርት ቤት የተሻሉ ተማሪዎችን በመልመል ይመደብ እንደነበር አንስተናል። እንግዲህ እንደ እድል ሆኖ ደግሞ ከሳቸው ዘመን በኋላ የመጣው የደርግ ስርዓት የመምህርነትን ደረጃ በብዙ መንገድ ዝቅ እንዳደረገው ይታየናል። ሲስተሙ በራሱ ለማለት አይደለም። በዚያ ውስጥ በተፈጠረው ቀውስ ምክንያት በመጀመሪያ ደረጃ በወቅቱ ትኩረቱ ብቁ መምህራን ለማፍራት፣ ብቁ የሰው ኃይል ለማፍራት ሳይሆን በጊዜው ለነበረው የፖለቲካ ስርዓት ካድሬው፣ አስተዳዳሪው እንዲህ የመሳሰለውን የማፍራት tendency ስለነበረው የማንኛውም የተማረ ሁሉ ያስተምር በሚል መልክ በበቂ ያልተመለመለ ያልሰለጠነ መምህራን ተመድበው በማስተማራቸው የትምህርት ጥራት እየተጎዳ መጣ። ይሄ አንድ በራሱ ልናየው የምንችል ነው። ሁለተኛው ከዚያ አብዛኛው ይሄ የተማረ ክፍል በሀገሪቱ የኢኮኖሚና ፖለቲካዊ ስርዓት ውስጥ ተሳትፎ በንጉሱ ጊዜ እንደጀመረ እናውቃለን። ስለዚህ እሱ ወደ ሁለተኛው ስርዓት ወደ ኮሚኒስት ወይም ሶሻሊስት እያልን እንጠራ በነበረው ስርዓት ሲሸጋገር በሀገሪቱ ውስጥ የተሻለ የሰው ኃይል የነበረው የትምህርት ስርዓት ነው። ስለዚህም በፖለቲካ ድርጅቶች ውስጥ በመቧደን እርስ በርስ በቀበሌ አመራር፣ በአስተዳዳሪነት፣ በካድሬነት በአብዛኛው ተሳትፎ የነበረው መምህር ነው። ከዚያም በላይ ደግሞ በቡድኖች በቡድን ተደራጅተው ይዋቀሩ በነበረበት ጊዜ ብዙ መምህር ነው። ስለዚህ መምህራን ድሮ በመምህርነት ብቻ ይታወቁ የነበረ በፖለቲከኛነት፣ በካድሬነት በመሳሰለው ሲሳተፉ የመምህርነት ገጽታው ራሱ እየተበረዘ መጣ። በዚህ ሂደት ደግሞ ጥቅሙ የተነካ የህብረተሰብ ክፍል መሬት ተወርሰዋል። በትግሉ ውስጥ ቤተሰብ የሞተበት አለ። የከተማ ቤትና ቦታ ሲወረስ አብዛኛውን የሚያው በአካባቢ መምህር በመሆኑ መምህርን ከመምህርነት አልፎ እንደ ጠላት ሁሉ የማየት tendency ተፈጠረ በዚያ ሰዓት። ስለዚህ መምህራንም ትኩረታቸው ከመምህርነት ሙያቸው ውጪ በእንደዚህ አይነት አብዮቱን ለማንቀሳቀስ፣ ለመምራት፣ ለመታገል በሚል እነሱም ትኩረታ የህብረተሰቡም አመለካከት በሙሉ ተለወጠ። በወቅቱ ደግሞ ይሄ መሰረት ትምህርት የአንደኛ ደረጃ የማንበብ መጽሐፍ ትምህርት ለማስፋፋት ሲባል ማንኛውም ሰው ወደ መምህርነት ሲመጣ ለመምህርነት ብቃት፣ ስልጠና፣ ማነቃቂያ፣ ክብር ያስፈልግ የነበረው በቀጥታ ማንኛውም ሰው የተማረ ሁሉ ያስተምር ስንል የመምህርን ደረጃው ዝቅ ያለው በዚያ ወቅት ነው። እውነቱን ነጋገር ካል እንደገናም ባሉት ትምህርት ተቋማት ውስጥ መምህር እጥረት ሲያጋጥም በተለይም በዚያን ዘመን የመምህራን ማሰልጠኛ ኮሌጆችና ተቋማት የወታደራዊ ማገገሚያዎች ማሰልጠኛዎች ተደርገው ስለነበረ ያለ ስልጠና ነበር ይገቡ የነበረው እና መምህራኑ በራሳቸው አንደኛ በፖለቲካ ውስጥ በነበራቸው፣ ሁለተኛ ፖለቲካው በህብረተሰቡ ዘንድ ያስከተለባቸው ጉዳት ያስከተለባቸው ወገኖች ጥላቻ ስላላቸው በትምህርት ስርዓቱም ውስጥ የሚመደበው ተመርጦ ሰልጥኖና ተዘጋጅቶ ስላልነበረ በትምህርት ስራ ላይ ውጤታማ አልሆነም። ስለዚህ የትምህርት ጥራት ወደቀ። የወደቀው ግን በመምህራን ጉዳይ ነው ብዬ ነው የማስበው። ዋናው ለዚያ ዘመን የትምህርት ውድቀት የመምህርነት ስልጠናው መበላሸት ነው ያስከተለው። እሱ ደግሞ ተሸጋግሮ አሁን ባለንበት ስርዓት ውስጥ ሁሉ ቀጠለ።
ይሄ የመምህርነት ሙያ እየወረደ የመጣበት አግባብ መቼ ነው ብለህ ትወስዳለህ? በተለይ ድጎማ የሚባል ነገር እዚህ ሀገር ላይ ሲገባ ነው። ብልሽቱ ከዛ ነው የጀመረው፣ ዛሬ አይደለም። ብልሽቱ ከዛ ጀመረና ግን ያንን ብልሽት የሚጠግነው ሰው ነበር የጠፋው። አሁን already እየተሰሩ ያሉ ስራዎች አሉ። እንዴት ነው እስካሁን ቅድም አንተም እንዳነሳልኝ እዛ 10ኛ ክፍልን በለው 12ኛ ክፍል፣ 12ኛ ክፍል የመጣው አሁን ነው። በዚህ በ2 እና 3 ዓመት ውስጥ ነው። አንዳንድ ክልሎች ከኛው ሀሳብ ተነስተው ነው የጀመሩበት አግባብ እንመለከታለን። ግን የተቀመጠው ስትራቴጂ 10ኛ ክፍል ተብሎ ነው። 10ኛ ክፍል ወደ መምህራን ማሰልጠኛ ኮሌጅ ይገባሉ። እነዚህ 10ኛ ክፍል ሲያጠቃልሉ ሲጨርሱ ማትሪክ ሲወስዱ የመጨረሻው ውጤት ያመጡ ዝቅተኛ ውጤት ያመጡት ወዴት ነው የሚገቡት? ወደ ትምህርት ኮሌጅ ነው የሚገቡት።
አንዱ ቅድም የነገርኩ factor ነው። ገንዘብ ሌሎቹ ሰዎች ተመሳሳይ የትምህርት ደረጃ እያላቸው፣ ተመሳሳይ ልምድ እያላቸው ባንክ ገብተው ከፍተኛ ገንዘብ የሚያገኙ፣ መብራት ኃይል፣ ቴሌ ገብተው ከፍተኛ ገንዘብ ማግኘት የሚችሉ ሰዎች ሲታዩ ደረጃቸው ተመሳሳይ ቢሆንም መምህርነት የሚያስከፍለው ገንዘብ በጣም እያነሰ ሄደ። አንዱ ትልቅ ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ በተለይ በደርግ ጊዜ አለቃ የሚባልን ሁሉ መናቅ፣ አለማክበር፣ እንዲያውም ከናከታቴው በደርግ ጊዜ ተማሪው አስተማሪዎችን እንዲገመግም እና የግምገማው ውጤት ደግሞ በስራ ዘርፋቸው ከሚሰጠው ግምገማ ጋር ተደምሮ ውጤት እንዲሆን የተደረገበት ጊዜ ስለነበረ እንግዲህ ተማሪ አስተማሪውን ሲገመግም ከፍተኛ ንቀት ተፈጠረ። አስተማሪ ይከበር ነበር።
ይፈራ ነበር እና አሁን በተማሪ እጅ ገባ። ተማሪ የሚገመግመው ከሆነ የፈለገውን ይሰጠዋል። ስለዚህ downgrade ሊያደርገው ሊያሳንሰውም ይችላል። ይሄ ራሱ የመምህርነትን ሙያ ዝቅ አደረገ። ሶስተኛው ምክንያት ትምህርት ቤቶች በጣም በዙ፣ አስተማሪነትም በጣም ብዙ ሆነ። አሁን በጣም ከፍተኛ የሰው ኃይል ያለው መከላከያ ይመስለኛል። ከመከላከያ ቀጥሎ ብዙ ሰው ያለው፣ ብዙ ሰራተኛ ያለው ደግሞ ትምህርት ሚኒስቴር ነበር በጊዜው። በጣም ከፍተኛ የህዝብ ብዛት አለው። በዛው መጠን አስተማሪዎች ብዙ ናቸው። ስለዚህ ይህም የመብዛቱ ነገር ድሮ ጥቂት ሆነን እንከበር የነበረውን እንደ ምንድን ነው ለየት ባለ ክብር እንታይ የነበረውን አሁን ማንኛውም ነገር ሲበዛ እንትኑ ዋጋው ይቀንሳል።
አንደኛ ደረጃ ትምህርት ቤት መምህራኖቻችን የሚጨርሱት አሁን በተለይ አዲሱ ስርዓተ ትምህርት ተግባር ላይ ከዋለ በኋላ 10ኛ ክፍል ላይ ይጨርሱና ወደ መሰናዶ መግባት ያልቻሉት ልጆች ወደ የት ይመጣሉ? ወደ ትምህርት ኮሌጅ። የዛውም ሌላ አማራጭ የሌላቸው ማለት።
ደመወዙ ከማንኛውም የመንግስት ሰራተኛ የተሻለ ነበር። ለምሳሌ በወረዳ ደረጃ ወረዳ አስተዳዳሪዎች 50 ብር፣ ምክትል ወረዳ አስተዳዳሪ 25 ብር ወይም 30 ብር ሲያገኝ አንድ መምህር ስራ ሲጀምር 225 ብር ያገኛል። 6 ወርን ሲጨርስ 250 ብር ያገኛል። ከዚህ ውስጥ ለኑሮ የምንጠቀምበት የአንድ ወር ደመወዝ ለ10 ወር ከመስከረም እስከ ሰኔ ሊበቃ ይችላል። ይሄ በራሱ የጊዜው ሁኔታ የፈጠረው እንጂ መምህራንን በተለየ መንገድ ለማየት አይደለም። እርግጥ የደመወዙ ደረጃ ከፍ ማለት ያለበት የነበረበት መምህራን በአገሪቱ ውስጥ ከነበሩ ሲቪል ሰርቪሶች ከፍተኛው የትምህርት ደረጃ ያላቸው ስለሆኑ even ደመወዝ ብቻ ሳይሆን በቴሌ፣ በባንክ በመሳሰሉት ሁሉ ይቀጠሩ የነበሩና በገጠር አካባቢ ያሉትን ቅርንጫፎች ይመሩ የነበሩ አብዛኞቹ መምህራን ናቸው። ምክንያቱም በልምዳቸውም ለሀገራቸው በማገልገላቸውም ከመጀመሪያ ጀምሮ ከትምህርት ቤት ጀምሮ የነበራቸውም አቅም ጠንካራ መሆኑ ስለሚታወቅ እንኳን አይደለም ለትምህርት ሴክተር ሌላውም ያገለግል ነበር። ከዚህ አኳያ የመምህራን ቦታ ከፍተኛ ነው። ይሄ ከመንግስት ያለው ከፍተኛ አመለካከት እስከታች ይወርዳል። ለምሳሌ አንድ መምህር ፍርድ ቤት ቀጠሮ ቢኖረው ወይም በአስተዳደር ቀጠሮ ቢኖረው በምንም አይነት ከሰኞ እስከ ዓርብ አይጠራም። ቅዳሜ ዕለት ነው። ምክንያቱም በዚያ ጊዜ ቅዳሜ ስራ ቀን ነው። በቅዳሜ ቀን ነው የመምህር ስራ። አንድ ፖሊስ መምህርን፣ እኔ ራሴ አንድ ጉዳይ ገጥሞኝ ፖሊስ መጥቶ መመርመር ነበረበት፣ ቃል መቀበል። እኔ ወደ ፖሊስ ጣቢያ አልሄድኩም። ፖሊሱ ከወረዳ እኔ ወዳለሁበት ገጠር ካርቤኑን መዝገቡን ይዞ መጥቶ ዲሬክተሩን አስፈቅዶ ዲሬክተሩ ቢሮ ነው ቃል የሚቀበለኝ። ምክንያቱም ተማሪዎች ተትቶ መኬድ የለበትም። መምህራን የያዙት ስራ ከፍተኛ በመሆኑ፣ ከፍተኛ ግምት የሚሰጠው በመሆኑ በቀጠሮ አሰጣጥ እንኳን ይሄ ብዙ ጥቅም ላይኖረው ይችላል። በዚያን ጊዜ ግን በህብረተሰቡ ዘንድ የሚያንጸባርቀው መልእክት በጣም ከፍተኛ ነበር እና ከዚህ አኳያ በዚያን ዘመን የነበረው የመምህርነት status የመጨረሻው ከፍተኛ ነው ማለት ይቻላል።
ልክ 12ኛ ክፍል ጨርሰው ወደ ዩኒቨርሲቲ የሚሄዱት ዩኒቨርሲቲ high achiever የሆኑት ልጆች የተሻሉ field ኦችን ይመርጣሉ። ወደ ህግ ይገባሉ፣ ወደ engineering ይገባሉ፣ ወደ ICT ይገባሉ፣ ወደ ቴክኖሎጂ ይገባሉ ወዘተ። አሁንም እዛ ጋር ዝቅተኛ ውጤት ያላቸው ልጆች ወደ የት ይገባሉ? ወደ computational and social science ላይ ይገባሉ። በዛ ላይ ሲደመር እዛ አንደኛ ደረጃው ላይ እንኳ እንትኑን ይወስዳሉ፣ የማስተማር ስነ ዘዴ ኮርሶችን ይወስዳሉ። እዚህ ጋር computational science ኡን ብቻ ነው፣ applied ኡን ብቻ ነው ተምረው የሚወጡት። So ወጥቼ መምህር እሆናለሁ ስለሚለው ነገር ይሄ mental setup ወይም mind setup የለውም። ወደ መምህርነት እገባለሁ የሚለው ሀሳቡም የለውም። ብቻ ወረቀቱን ከጨረሰ በኋላ ይዝ ይወጣና ስራ ሲፈልግ መምህርነትን ያገኛል፣ ይገባል። አሁን ይህ mind setup ም አልነበረውም ማለት ነው። እንዴት አድርጎ ውጤታማ ሊሆን ይችላል? በእንዲህ አይነት መንገድ የመጣው ሰው እንዴት አይነት እኛ እንደ ኢትዮጵያ መምህራን ማህበር እንደ professional association ማወቅ ብቻ መምህር ሊያሰኝ አይችልም። አንተ መምህር ልትሆን የምትችለው ስታውቅ፣ እውቀት ምልህ የምታስተምረውን የትምህርት አይነት እውቀቱም skill ኡም ሲኖርህ እሱ ሲደመር የ professional courses የምንላቸው PEDA course ይባላል።
ተማሪዎች እንዴት አድርገህ ነው handle የምታደርገው? ህፃናትን እንዴት ነው የምትይዘው? ወጣቱን እንዴት ነው የምትይዘው? ጎልማሳ ቢመጣብህ እንዴት ነው የምትይዘው? እንዴት አድርገህ ነው ተማሪዎችን measure and evaluate የምታደርጋቸው? እንዴት ነው school environment ኡን የምትጠብቀው? እንዴት ነው የመምህር የአባታዊነትና የእናታዊነት መንፈሱ ሊመጣ የሚችለው እንዴት ነው? ይሄ all this የ professional knowledge ኡ and skill ሲኖርህ ነው ይሄን መሆን የምችለው። ስለዚህ ሳይንስን ማወቅ ብቻ መምህር ሊያሰኝ አይችልም። መምህር ልትሆን የምትችለው እውቀት ሲደመር pedagogical knowledge ሲኖርህ you are teacher፣ የዛ ጊዜ መምህር ነህ።
ውድ የፕሮግራማችን ተከታታዮች፣ በመምህርነት ዙሪያ ያደረግነው ቆይታ በዚህ አላበቃም። ተማሪዎች ለምን የመምህርነትን ሙያ መቀላቀል እንደማይፈልጉ፣ ይህንንስ ለማሻሻል ምን መደረግ እንደሚገባ ባለሙያዎች የሰጡን አስተያየት አክለን ሳምንት እንደምንመለስ ቃል እየገባን የዚህን ሳምንት ፕሮግራም በዚሁ እናብቃ። ቸር ሰንብቱ።
ተመልካቾቻችን፣ እንግዲህ ዝግጅታችን ይህን ይመስል ነበረ። ስለ መምህርነት ሙያ አንስተናል። የመምህርነት ሙያ በዚህ ርዕሰ ጉዳይ ብቻ የሚዘጋ አይደለም፣ በሌላ ጊዜ የምንመለስበት ይሆናል። እንግዲህ ለዛሬ የነበረን ዝግጅት ይህንን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ናርዶስ መከተ ነበርኩኝ። መልካም ጊዜ።